የአዋሽ ወልዲያ ሀራ ገበያ የባቡር መስመር ፕሮጀክት ከ8,000 በላይ የሚሆኑ ሰራተኞችን በውስጡ ይዟል። ከነዚህ መካከል ደግሞ ከ5,000 በላይ የሚሆኑት ኢትዮጵያውያን ናቸው። የዚህ ፕሮጀክት ግንባታ የሀገሪቱን ኢኮኖሚ የሚያሳድግ ከመሆኑም በላይ ለ2500 ዜጎች የስራ እድልን መፍጠር የቻለ ነው።
በፊት ያው እርሻ ነው፣ ገበሬ ነኝ። ተዋዲያ ያው ጠሩኝ፣ የሆነ ስራ ፈልጋለሁ ምናምን ብዬ ነግሬያቸው ነበር። ተዋዲያ በቃ አሁን ይፈልጋሉ ምናምን አሉ። ገባሁ። አሁን እዚህ ያለው ስራ ላይ የራስ የምንሰራው ስራ ሁሉም ነገር አይጠፋብኝም። ያው ከዚህ ስራው ቢያልቅ፣ አጋጣሚ ስራው ቢያልቅ ሌላ ስራ ለመያዝ እቅድ አለ። ለምን ትንሽ እውቀት አግኝቻለሁ።
ትልቁ የዚህ ፕሮጀክት ወይም ለሀገር ውስጥ የስራ እድል ፈጠራ የሚሆነው ስራው ሲጀመርና ይህ ፕሮጀክት ወይም ይህ ወደፊት ወደ ኦፕሬሽን ሲገባ በርካታ ሰራተኞች ይኖራሉ። ከ2000 በላይ የሚሆኑ በየባቡር ጣቢያው ላይ የሚቀጠሩ በርካታ ሰራተኞች አሉ። ፋይዳው የስራ እድል ፈጠራው ከኮንስትራክሽኑ ካለው ጊዜ በላይ ወደ ስራ በተገባበት ሰዓት ያለው የስራ እድል ይበልጣል ብዬ ነው የማስበው።
ሀገሪቱ ባላት የሰው ኃይልና እውቀት በመጠቀም በሙሉ አቅም የራሷን ፕሮጀክት ለመገንባት የሚያስችላትን በዘርፉ የሰለጠኑ ባለሙያዎችን ለማፍራት በሀገር ውስጥ እያሰለጠነች ትገኛለች።
የ railway ን electrical part በ MSc ደረጃ ነው ትምህርቱን የወሰድነው እና more ከዚህ ጋር ስታይ more በጣም ተቀራራቢነት ያለውና ያን theoretical ያገኘውን እውቀት እዚህ ጋር apply እያደረግንበት ነው ያለ ነው። እና እዛ ጋር የወሰድነው ትምህርት በጣም ጥሩና ራሳችን በጣም update ያደረግንበት፣ አዲስ system እንድናውቅ ያደረገበት ትምህርት ነው። እንደዚህ አይነት እንትን መከፈቱ ለራሳችን ችለን ለምንሰራው የባቡር ግንባታ ከፍተኛ አስተዋጽኦ አለው ብዬ አስባለሁ።
ለዚህ ፕሮጀክት በጣም ብዙ ቢሊዮን ዶላር መንግስት እየከፈለው ነው። ግን በራሳችን ብንሰራ፣ በኢትዮጵያውያን ኮንትራክተር በራሳችን በተማርን hand over አድርገን ሁሉንም ነገር በራሳችን ብንሰራ እንደ ሀገር ለመንግስትም እንደ ዜጋ ለራሳችንም ጥቅም አለው እና በራሳችን ለመስራት አሁንም ፕላን አለን።
ሀገሪቱ ለባቡር ጥገና የምታወጣቸውን የውጭ ምንዛሬ ለመቀነስም በኮምቦልቻ የባቡር ጥገና ማዕከልን እያስገነባች ትገኛለች። ይህ የጥገና ማዕከልም በሀገሪቱ ያሉ የባቡር መጓጓዣዎችን የመጠገን አቅም ይኖረዋል ተብሏል።